ውድ ቤተሰቦቼ አብርሽና ሩታ የሚሰሩትን ነገር በደንብ አድርጋችሁ ጠንቅቃችሁ ታውቃላችሁ፣ ስራ እንደሆነ። ሩታ ደግሞ አንድ ባንድ ተውኝ የተባለች ነገር እንደምትተውን ሁሉም ነገር ታውቃላችሁ። በባልና ሚስት መሀል መግባትም ማውራትም መናገርም አያስፈልግም። ምክንያቱም ምን አለ መሰላችሁ ሩታ ሁሉም ነገር ማድረግ ትችላለች። እዚህ ጋር አልቀረጽም ቪዲዮ ማለት ትችላለች። ካሜራ መደቀን አያስፈልግም ማለት ትችላለች። በአሁኑ ሰዓት እርጉዝ ነኝ እኔ እረፍት ማድረግ እችላለሁ፣ እረፍት ጊዜ ነው ማለት ትችላለች። More እንኳን አስገድዶ እንኳን እኔ እንጃ ይሄንን ነገር አርጌ አይላትም አብርሽ፣ እርግጠኛ ነኝ። ምክንያቱም ፍላጎት ሳይኖራት በግድ ካሜራ አምጥቶ ፊት ለፊቷ ይሄንን ነገር ስሪ፣ ይሄንን ነገር ተውኝ፣ ይሄንን ነገር ካላረግሽ ብሎ እንግዲህ አያስገድዳትም። ምክንያቱም ሩታ የሁሉም መብት አላት ማለት ነው። More እንኳን አብርሽ አስገድዶ ማለት ይሄንን ቪዲዮ መሰራት አለበት፣ ይሄንን ነገር ማድረግ አለብሽ በይ ቢሎ እንኳን ቢላት ሩታ ካልወደደችው፣ ሩታ ፍቃደኛ ካልሆነች more እንኳን ቪዲዮ ቢለቀቅ መክሰስ ትችላለች፣ ማያሳዝ ትችላለች እና ካሜራ የተለያየ ነገር እንዳደቀኑብኝ ማለት ትችላለች። መብት ሁሉ ሩታ ጋለ ማለት ነው። ይሄንም ያልኩበት ምክንያት ምን እንደሆነ ታውቃላችሁ? አብርሽና ሩታ ተስማምተው ተዋደው ይሄንን ነገር ለህይወታችን ተገቢ ነገር ነው፣ በእንደዚህ አይነት ነገር ማደግ አለብን፣ በእንደዚህ አይነት ነገር መለወጥ አለብን፣ ህይወታችን ይሄ ስራ ነው የሚለውጠን ብለው ሁለት ባልና ሚስት ቁጭ ብለው እንቅልፋቸውን አጥተው ተመካክረው ለሰሩት ነገር ግን ሩታ እዚህ ላይ ያወቃችሁ ለምንድን ነው የምትሰድቧት? ለምንድን ነው ያልሆነ ስም የምትሰጧት? More አንዳንድ YouTuber ኦች አላችሁ ማለት ነው። በእሷ ስም አድጋችሁ በእሷ ስም ፈምሳችሁ ዛሬ የተለያየ ነገር እያላችሁ ለምን idea ታረጓታላችሁ? ምክንያቱም እኛ መክዳት የለብንም። እውነት የአብርሽና የሩታ ውለታ የፈለገ ነገር ቢሰሩ እኮ እኛ እዚህ ጋር በማያገባን ነገር እኮ ነው የምንገባው። More ይሄ መፈትፈት መናገር ማለት በጣም ለእኛ እኔ እንጃ አላቅም፣ ለእኛ ስራ ሆኖ ነው እንጂ ያው የምንሰራ ነገር ስላጣ ነው እንጂ በአብርሽና በሩታ ህይወት የፈለገ ነገር ለምን አያረጉም? እኛ አይመለከተንም። ነገር ግን ባያችሁ ቪዲዮ እና በመጣ ነገር ለምን እኩል አትናገሩም ማለት ነው። ሲቀጥል ይሄንን ነገር እናንተ ከደበራችሁ ካስጠላችሁ ሩታን ከመስደብ ከመዘቅዘቅ ያልሆነ ነገር እህተማሞች ሆናችሁ እርስ በርሳችሁ ከምትጣሉ መፍትሄ እኮ አለ እዚህ ጋር audience ም ጋር ማለት ነው። ይህንን ስራ ካስጠላችሁ ስድብ እንኳን ለአንድ ቀን ለሁለት ቀን በሁለት በሶስት ቪዲዮ እንኳን እንደዚህ መልካም ነገር ለምን አትናገሩም? ለምሳሌ ሩታ ስታጠፋ ከስድብ ነፃ የሆነ comment ሩታ እህቴ አጥፍተሻል፣ ተሳስተሻል፣ ለትዳርሽ ደግሞ እንደዚህ ነገር አያዋጣሽም፣ በአሁኑ ሰዓት እረፍት አድርጊ፣ እረፍት ማድረግ አለብሽ ብላችሁ ለምን ምክር አትሰጧትም? እውነት የእናንተ ደጋፊ ከሆናችሁ፣ አድናቂ ከሆናችሁ፣ ተከታታይ audience ከሆናችሁ ማለት ይህንን ነገር ስትሰራ ባለ ቦታዋ ተገቢ ያልሆነ ቦታ ስትገኝ በምክር እንደ እህት፣ እንደ family፣ እንደ ቤተሰብ እንደዚህ እንደዚህ ነገር እኮ ብታደርግ ይበጅሻል ሩታ ብላችሁ ለምን በስነ ስርዓት comment አይጻፍላትም? ለምን በመልካም ነገር comment አይጻፍላትም? እንዲሁም የተለያየ ነገር ቲክቶክ ላይ ወጥታችሁ ያልሆነ ነገር የከሌ audience ነኝ እኔ፣ እሷ መረገጥ አለባት፣ የእሷ audience ነበርኩኝ፣ አሁን ደግሞ ተገልብጬ የሌላ audience ሆንኩኝ ከማለት በቃ መጥፎም ነገር ሲመጣ ጥሩም ነገር ሲመጣ audience ማለት ሁሉም ነገር ችሎ ተሸክሞ በቃ ሩታ ስታጠፋም ተሸክማ ስትደሰትም ተሸክማችሁ ማሳለፍ ነው እንጂ ዛሬ ሩታ ስሪ በተባለች ነገር፣ ተውኝ በተባለች ነገር ባሏ ህይወቴ ይሄንን ነገር ነው የሚቀይረኝ፣ ለዚህ ነገር አንቺ ድጋፍሽን ያስፈልገኛል፣ አንቺ ከሌለሽበት ደግሞ ይሄ ስራ መሄድ የለበትም አይድምም፣ ዋናው ውሳኔው አንቺ ነሽ ብሎ ባልዋ አስፈቅዷት ለሚተውኑት ነገር ግን ብዙዋችሁ ሩታን ስትሰድቡ፣ ሩታን ስትዘቀዝቁ፣ ሩታ ያልሆነ ነገር more እንኳን ሴት ወንድ ልጅ የማይናገረው ንግግር ለሩታ አምጥታችሁ ትናገራታላችሁ። ለምን? ለምሳሌ አንድ እህታችሁ ልበል እንደ ሩታ አይነት ህይወት እንደዚህ ገጠማት ማለት ነው። ቢገጥማት ማለት እናንተ እንደዚህ እየሰደባችሁ ነው፣ እንደዚህ እያንቆሻሻችሁ ነው እህታችሁን የምትመክሩት ወይስ የራስሽ ጉዳይ ነው ብላችሁ እና እህታችሁን ጣል አድርጋችሁ የምትወዷት የነበረ ባሏን ትደግፋላችሁ? አትደግፉ። ምክንያቱም ትመልሷታላችሁ በመልካም በጥሩ more እንኳን እራሳችሁ ካቃታችሁ ሄዳችሁ ለእናት አባት አማክራችሁ እህቴ እኮ እንዲህ እንዲህ ብላት እምቢ ብላኛለች በማለት ያንን ነገር ታስተካክላላችሁ እንጂ ሄዳችሁ ከባሏ ጋር አትላጠፉም። አሁን ነገር ግን ሩታ በጣም ጥፋተኛ እንደሆነች ሁሉም ነገር የምትሰራው ነገር እያረጋችሁ ከአብርሽ ጋር የምትሆኑ ልጆች አላችሁ። አብርሽን የምትደግፉ፣ አብርሽን የምታወጡ፣ አብርሽም እኮ ጥፋት እኮ አለበት። ሩታም አብርሽም ለትዳራቸው ሁለታቸው ነበረ በመጀመሪያ ደረጃ ማክበር የሚችሉት ነበረ እንጂ መጀመሪያ ነገር ሳይጀመር ነበር። ከተጀመረ በኋላ አሁን መጨረሻ ላይ በባልና ሚስት መሀል እየገባችሁ ብዙዋችሁ የምታጣሉ አላችሁ። እኔ እርግጠኛ ነኝ ሆኜ ነው የምነግራችሁ፣ አብርሽና ሩታ አንድ ልብ ናቸው። ልባቸው በጣም ሁለቱ የተገናኘ ነው። ምክንያቱም ቢገናኝ ነው ይሄ ነገር ጥርጣሬ ባይኖርባቸው ነው። ሩታ ትቀየመኛለች ወይም ደግሞ አብርሽ ይቀየርብኛል ቢባባሉ ሁለቱ እንደዚህ አይነት ነገር ድራማ አይሰራም በጭራሽ አይደለም። እንኳን ሊሰሩ የትም እንዳለ አያውቁትም። ነገር ግን ሁለቱም ልባቸው አንድ ነው፣ ልባቸው የተያያዘ ነው እና ያንን ነገር ስላለ ነው ለዚህም ደረጃ የደረሱት ማለት ነው። እውነቴ ነው የምላችሁ በአሁን ዘመን ትዳር በጣም ቀልድ፣ ጨዋታ፣ እቃቃ እንደሆነ ነው ማየው እኔ ማለት ነው። ለትዳሩ ማንም ክብር ማይሰጥ፣ ከትዳሩ ይልቅ ከክብሩ ይልቅ የሚያገኘው ነገር የሚያስበልጥ ሰው እንዳለ ነው የምመለከተው በአሁን ሰዓት ማለት ነው። ማንኛውም YouTuber አብርሽና ሩታ ብቻ አይደለም፣ ማንኛውም YouTuber ለክብሩና ለቤተሰቦቹ ሀሳብ የለውም። በቃ ጭራሽ ሰርቼ ምን ባገኘውን ሰርቼ over ከወጣሁኝን እንጂ የነገ ቀን ምን እባላለሁ፣ ሚዲያ የያዘው ነገር አይለቅም፣ ያ ነገር ይቀመጣል፣ ለበኋላ እኔ ጎዳኛል፣ ልጆቼን ያዩታል የሚባል ነገር በጭራሽ በአሁን ሰዓት የለም። ነገር ግን በቃ አብርሽና ሩታ ተስማምተው ነው አይደል የሚሰሩት። ተስማምተው ለሰሩት ነገር ሩታን ዝቅ ማለት የለባትም። አብርሽም እንደዛው። ምክንያቱም በሁለታቸው መሀል እኮ እኛ አያገባንም። ሁለታቸው አሁን አብርሽ ማለት ነው ሩታን ለመፈለግ አይደለም ይሄን ሁሉ ጥረት የሚያደርገው፣ የሚለምናት፣ የሚለማመጣት እና ብዙ ነገር የሚያደርገው ማለት ነው። More ሩታም ራሷ ያላት ስሜት የራሷ ስሜት ታውቃለች ማለት ነው። እና በሁለታቸውን መሀል እየገባችሁ ነገ እኮ እዚህ ጋር የፈለገ ነገር ብትሉ፣ ሩታ እንደዚህ ነገር ናት ብትሉ፣ ሩታ የማትረባ ናት፣ ለአንተ ለትዳርህ አትሆንህም እያላችሁት ነው አሁንም ቢሆን። ነገር ግን comment የሚያየው አብርሽ ነው እንጂ ሩታ ለወሬም ቦታ የላትም፣ ለቲክቶክም ለተለያየ ነገር እኔ እንጃ ጊዜም የላትም። ነገር ግን ያንን አይቶ አብርሽ አይጠላትም። አብርሽ እየወደዳት ነው፣ more እያፈቀራት ነው። ምክንያቱም የሚፈልገው ነገር እያሟላችለት ነው። በነገራችን ላይ ወንድ ልጅ ማለት ስታሟሉለት ሁሉም ነገር እሺ እሺ ስትሉ ነው ያንን ነገር ነው የሚፈልገው ማለት ነው። እና ክብር ከሰጠችው፣ ያላት ነገር እሺ ብላ ከተቀበለችው፣ ከተመካከሩ፣ አንቺ ይሄንን ስሪ፣ አንተ ይሄንን ስራ፣ እኔ ደግሞ ይሄንን እተውናለሁ ካላችሁ ካሉ ከተባባሉ እኛ ምን ችግር አለው? ምንድን ነው የሚያሰድበን? በዚህ ናክል ልጆችን የመዘቅዘቅ ወይም ደግሞ ያልሆነ አነጋገር የመንገር መብቱም የለንም። ከምር እንደውም እኛ ማለት አብርሽና ሩታ እያመሰገንን እነሱን መንከባከብ እነሱ ምን ምን አገባን እኛ እነሱ በሰሩት ድራማ እነሱ ባመጡት ነገር ምንም እኮ የሚያገባን ነገር የለም። ግን እያመሰገንን እኛም መስራት መለወጥ እንችል ነበር፣ እነሱንም ማሳደግ እንችል ነበር። ነገር ግን ለምን ሰራው ነው መሰለ የሚባለው አንዳንድ ሰው ሳይ በቃ የሆነ በራሷ በሩታ more እንኳን በሩታ ስም ያደጉ ሰዎች ዛሬ እሷን ተገልብጠው ሲሰድቡ በጣም ነው የሚገርመኝ። ከምሬ ነው የምላችሁ። በነገራችን ላይ እኛ ነው እንጂ ለምንወዳት ለማደንቃት አንድም አንዳንዴ ደግሞ የምትሉት ነገር በጣም ስለሚያስጠላና over ስለሚደብር ነው እንጂ እኮ ይሄ ነገር ሩታ ማለት ስድቡ ይጎዳኛል ወይም ደግሞ በሰው አይን እገባለሁ፣ ይሄን ነገር በጣም ያስጠላብኛል ለምን ብትል ማንኛውም ነገር አሰራውም። በቃ እንደውም አብርሽን ማቆም ትችላለች እኮ። አብርሽ በጭራሽ ይሄንን ነገር አልሰራም፣ እኔ ምንም ነገር መሆን አልፈልግም፣ ስሜንም መጥፋት አልፈልግም እና ማንኛውም ሊሰድበኝም ሊቆጣኝም አልፈልግም ብላ more አብርሽን ማዘጋት ትችላለች። ነገር ግን የማታዘጋበት ምክንያት ምን እንደሆነ ታውቃላችሁ? ሁለቱ ተስማምተው ስለሚሰሩ ነው። ሁለቱ ስለሚተዋወቁ ነው። እና ያንን ነገር እያለ እዚህ ጋር እየመጣችሁ የእናንተ ለምሳሌ አብርሽ የእኛ ወሬ ሰምቶ ዛሬ ሩታ አትሆንህም ብለነው የእኛን ወሬ ሰምቷት ወይም ቢተዋት ወይም ባያገባት ወይም ባያፈቅራት ነበረ የሚገርመኝ ማለት ነው። ባይዋደዱ ነበረ የሚገርመኝ። ሩታም ደግሞ እንደዛ ነገር አብርሽ ይቅርብሽ አያዋጣሽም ተብላ ለእሱ ዋጋ ባትከፍል ነበረ። ነገር ግን ሁለቱም ይዋደዳሉ። ሁለቱም ለራሳቸው ዋጋና ለሕይወታቸው ዋጋ ለሕዝቡ ዋጋ እየከፈሉ ነው። ግን እባካችሁ ማለት ነው ወደ ራሳችሁ ብትመለሱ ደስ ይለኛል። አንዳንድ ሰዎች ማለት ነው ብዙም አይደለም፣ ነገር ግን ለአብርሽና ለሩታ ስድብ ምንም አይመስላቸውም ማለት ነው። እስከ ዛሬም እየተረገጡ እየተሰደቡ ብዙ ነገር እየተባሉ ነው ለዚህ ደረጃ።
የደረሱት። እኔ ምኞቴ ሁሌ ለአብርሽና ለሩታ ከፍ ብለው ይደጉልኝ ነው ምለው፣ ምክንያቱም የራሴ ስሜት እኔ ስለማውቀው ነው። እና ውድ ቤተሰቦች የነበረን ቆይታ ይሄንን ይመስል ነበረ። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ bye bye።